እስከ ስንት ወር ድረስ ነው በመድኃኒት መሰራት ያለበት የሚለውን እያንዳንዱን በወር ከፋፍዬ ወደኋላ ላይ በደንብ ነግራችኋለሁ። ለምሳሌ ሁለተኛው 3 ወር ላይ የሚሰራ ውርጃ ሁሉ በመድኃኒት ነው መጀመር ያለበት። የመጀመሪያው ጉዳቱ ወይም እንደ ችግር ልናነሳው የምንችለው ተጠናቆ አለመውጣቱ ነው። አሁን እንግዲህ የዚህ ትምህርት ዋናው point ምንድን ነው? የትኛው ይሻላል የሚለውን ስለሆነ እናንተም እየጠበቃችሁ የምትሄዱት እንደ ምርጫ መውሰድ ያለባችሁ። ሰላም የቻናል ቤተሰቦች፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ የምነግራችሁ ውርጃ ከማስጠረግና ከመድኃኒት የቱ ይሻላል በሚል ነው። ከዚህ በፊት ስለ ውርጃ የሆነ ቪዲዮ ሰርቼላችሁ ነበርና በዚያ ቪዲዮ መጨረሻ ላይ የምትፈልጉ ከሆነ comment ላይ ጻፉልኝና እሰራላችኋለሁ ብዬ ነበር። የተወሰናችሁት ይሰራልን እያላችሁ ጽፋችኋል። ያንን ቪዲዮ እስከ መጨረሻው ድረስ ስላላያችሁ ይመስለኛል ብዙ ሰው ይሰራልን የሚል comment አልጻፈም። አሁን ግን በዚህ ቪዲዮ ላይ በደንብ አድርጌ የምነግራችሁ ይሆናል። እዚህ ጋር ግን አንድ ነገር እንድትገነዘቡ እፈልጋለሁ። እኔ ውርጃን እያበረታታሁ ወይም ውርጃን እየደገፍኩ ሳይሆን በየትኛውም መልኩ ሳትፈልጉ ውርጃ ሊገጥማችሁ ይችላል። ወደኋላ ላይ በደንብ እናነሳዋለን። ሊሰራላችሁ የሚችለው በዚህ በመድኃኒት ወይም ደግሞ በማስጠረግ ነው። ከዚህ ውጪ የሚሰራበት መንገድ የለም። ስለዚህ ታዲያ ይህን ቪዲዮ ስሰራላችሁ ማንኛውም የውርጃ አይነት ሲያጋጥማችሁ በዚህ መልኩ ይሰራልኝ ብላችሁ መምረጥ እንድትችሉ የሚያስችላችሁን እውቀት ለማስጨበጥ ያክል ነው። አሁን በቅድሚያ የምነግራችሁ በመድኃኒት የሚሰራው የውርጃ አይነት ወይም medical abortion ይባላል። ጥቅሞቹን ነው የምነግራችሁ። ይህን ስላችሁ እንግዲህ ከሌላው አንጻር ነው እንጂ የውርጃ ደግ የለውም። በማንኛውም መልኩ በመድኃኒትም ይሰራ በመጥረግም ይሰራ። ስለዚህ በመጥረግ ከሚሰራው አንጻር በመድኃኒት የሚሰራውን ጥቅሞቹን በደንብ አድርጌ እነግራችኋለሁ ማለት ነው። እንዲሁም ደግሞ የማስጠረግ ጉዳቶቹን በዚያው እየነገርኳችሁ ነው የምሄደው ማለት ነው። ከነዚህ ውስጥ የመጀመሪያው ጥቅሙ ምንድን ነው? ብዙዎች ለ privacy ይፈልጉታል። ለ privacy ስላችሁ ገመናን ለመሸፈን ወይም ላለመታየት ማለት ነው። ብዙ ጊዜ በዚህ በመድኃኒት የሚሰራው የውርጃ አይነት በቤት ውስጥ በራሳችሁ የምትጨርሱበት ሁኔታም ስላለ ወይም እድል ሊሰጣችሁ ስለሚችል የመጀመሪያው ጥሩነቱ ይህ ነው። ነገር ግን ይሄን ለማድረግ እስከ ስንት ወር መሆን አለበት የሚለውንም ወደኋላ ላይ በደንብ ነግራችኋለሁ። ሁለተኛው ጥቅሙ ደግሞ በመጠረግ ከሚሰራው የውርጃ አይነት ይልቅ ለማህፀን ኢንፌክሽን የማጋለጥ እድሉ እንደዚሁም የማህፀን በር ጉዳት ወይም cervical injury ለሚባለው የማጋለጥ እድል የለውም። ብዙ ጊዜ በመጠረግ የሚሰራው የውርጃ አይነት ሲሆን በሆነ መሳሪያ አለ፣ tenaculum እንለዋለን። በዚያ የማህፀን በር ቆንጠጥ ተደርጎ ተይዞ ነው የሚሰራውና በዚያን ጊዜ በተለይ ብዙ ልምድ የሌላቸው ባለሙያዎች ከሆኑ የማህፀን በርን በሚይዙ ጊዜ ሊቦጨቅ ይችላል፣ ሊቆስል ይችላል። ያ ደግሞ ኢንፌክሽን ሊፈጥር ይችላል እና ወደፊት ላይ cervical inconsistency ወይም በራሱ የመላላት እድል እንዲገጥማችሁ ሊያደርግ ይችላል። እንደዚሁም ደግሞ ከንጽህናዎች ጋር ተያይዞ ለማህፀን ኢንፌክሽን የማጋለጥ እድሉ ከፍተኛ ነው። ይህ በመጥረግ የሚሰራው ወይም በተለያየ መልኩ የሚሰሩ የመጥረግ አይነቶች አሉ። MVA የምንለው ወይም manual vacuum aspiration የሚባል አለ። እንደዚሁም ደግሞ dilatation and evacuation የምንለው አለ። እነዚህ ሁሉም በመጥረግ የሚሰሩ ወይም surgical abortion የምንላቸው አይነቶች ናቸው። ከዚህ አንጻር ሲታይ ለኢንፌክሽን የማጋለጥ እድል የለውም ማለት ነው። እንደዚሁም ይህ በመጠረግ የሚሰራው የውርጃ አይነት ወይም surgical abortion የምንለው uterine perforation ለሚባል ችግርም ሊያጋልጣችሁ ይችላል። ይህ በአማርኛው ምን እንበለው ለማህፀን መቦርቦር ወይም ለማህፀን መቁሰል ሊያጋልጥ ይችላል ማለት ነው። ሆነ ቦታ ላይ የሚገባው ላስቲክ ስለሆነ በተደጋጋሚ የሆነ የማህፀን ግድግዳን ሲነካካ የማህፀን ግድግዳ በተደጋጋሚ በሚነካበት ቦታ ላይ ሊቆስል ወይም ሊቦረቦር ይችላል። አለፍም ብሎ ደግሞ እስከ ማህፀን መቀደድ ወይም መሸንቆር ድረስ ሊያደርስ ይችላል ማለት ነው። በተለይ ደግሞ የገጠማችሁ የውርጃ አይነት septic abortion የሚባል ወይም ማህፀን የተመረዘ ከሆነ፣ ኢንፌክሽን የፈጠረ ከሆነ፣ ኢንፌክሽን የፈጠረ አካል ደግሞ በቀላሉ የመቦርቦር ወይም የመሸንቆር እድል ስለሚኖረው በዚያ መልኩ ለእንደዚህ አይነት ችግር ሊያጋልጣችሁ ይችላል ማለት ነው። ሌላው ሶስተኛው ጥቅሙ ምንድን ነው? ከህመም አንጻር ስንመለከት ነው። ከህመም አንጻር ስንመለከት ሁለቱም የራሳቸው የሆነ ህመም ቢኖራቸውም ነገር ግን ይህ በመድኃኒት የሚሰራው የውርጃ አይነት ማደንዘዣ እስከ መውሰድ ድረስ የሚያደርስ ህመም የለውም። ብዙ ጊዜ ለረጅም ጊዜ ሊቆይባችሁ ይችላል። ቁርጠቱ ልክ period ሊመጣ ሲል እንደሚሰማችሁ የህመም አይነት ወይም በወሊድ ጊዜ ሊሰማ እንደሚችል አነስተኛ ህመም ሊሰማችሁ ይችላል እንጂ ለረጅም ጊዜ ስለሚቆይ በመድኃኒቱ ምክንያት ማለት ነው።
እንደዚህ ማደንዘዣ እስከ መውሰድ ድረስ የሚያደርስ ህመም ግን የለውም ማለት ነው። ከዚህ አንጻር ብዙ ጊዜ ሰዎች የሚፈሩት የሚጠረገውን የውርጃ አይነት ህመሙን ነው። ስለዚህ ከህመም አንጻር ስንመለከት ይሄኛው ህመሙ የዚያን ያህል የሚባል አይደለም ማለት ነው። አራተኛው ጥቅሙ ምንድን ነው? ተጠናቆ ከወጣ በኋላ ብዙ ጊዜ ለማገገም ወይም ደግሞ ወደ ስራ ለመመለስ ብዙ ጊዜ አይፈጅባችሁም። ዋናው የሚጠበቀው ተጠናቆ ከማህፀን ውስጥ ጥርግ ብሎ መውጣቱ ነው እንጂ እሱ ከተጠናቀቀ በኋላ በማግስቱ ወይም በሁለተኛው ቀን ወደ ስራ መመለስ ይቻላል። ለማገገም ጊዜ አይወስድም ማለት ነው። እነዚህ ሲሆኑ አሁን ደግሞ ወደ ጉዳቶቹ ወይም ደግሞ ችግሮቹ እንሂድ። Medical abortion ወይም በመድኃኒት የሚሰራው የውርጃ አይነት ስለ ችግሮቹ ሳነሳላችሁ በመጥረግ ስለሚሰራው የውርጃ አይነት ደግሞ ጥቅሞቹን በዚያው እየነገርኳችሁ ነው የማልፈው ማለት ነው። የመጀመሪያው ጉዳቱ ወይም እንደ ችግር ልናነሳው የምንችለው ተጠናቆ አለመውጣቱ ነው። ብዙ ጊዜ መድኃኒቱን ከወሰዳችሁት በኋላ በአንድ ጊዜ ተጠናቆ ላይወጣ ይችላል። ለብዙ ጊዜ በትንሽ በትንሹ እያለ ሊቆይባችሁ ይችላል ወይም incomplete ይሆንባችኋል ማለት ነው። በተለይ ደግሞ ወሩ ከ9 ሳምንት በላይ ሲሆን ተቆርጦ የመቅረት ወይም incomplete የመሆን እድሉ እየጨመረ ይመጣል። ይህንን እስከ ስንት ወር ድረስ ነው በመድኃኒት መሰራት ያለበት የሚለውን እያንዳንዱን በወር ከፋፍዬ ወደኋላ ላይ በደንብ ነግራችኋለሁ። ሌላው ደግሞ ሁለተኛው ችግሩ ምንድን ነው? መድኃኒቱ ከተወሰደ በኋላ ረዘም ያለ ጊዜ ስለሚወስድ ወይም መድኃኒቱ የሚሰራው ቀስ በቀስ ስለሆነ ይህም መድኃኒት ከጀመራችሁ በኋላ እርግዝናውን የማቋረጥ እድሉ የሚጀምረው ማህፀንን ቀስ እያለ በመክፈት እንደዚሁም ደግሞ የእንግዴ ልጁ የማህፀን ግድግዳን ቀስ በቀስ እየለቀቀ እንዲሄድ በማድረግ ስለሆነ የሚሄደው፣ አንድ ጊዜ የማህፀን ግድግዳን መልቀቅ ከጀመረ የእንግዴ ልጁ ማለት ነው ደም መድማት ይጀምራል። ይህ ደግሞ ረጅም ሰዓት በወሰደ ቁጥር ብዙ ደም እየፈሰሳችሁ እንዲሄድ የማድረግ እድሉ እየጨመረ ስለሚሄድ ለአንዳንድ እናቶች ደግሞ ወደ ደም ማነስ ሊያስገባቸው ይችላል ማለት ነው። እዚህ ጋር አንድ መገንዘብ ያለባችሁ ነገር ምንድን ነው? በመጠረግ የሚሰራው የውርጃ አይነት ሁሉ በመድኃኒት ሊሞከር ይችላል፣ ከፍተኛ የደም መፍሰስ ካላጋጠመ በስተቀር ማለት ነው። ነገር ግን በመድኃኒት የሚሰራው ሁሉ በመጥረግ ሊሰራ አይችልም። ለምሳሌ ሁለተኛው 3 ወር ላይ የሚሰራ ውርጃ ሁሉ በመድኃኒት ነው መጀመር ያለበት። እንግዲህ ሁለተኛው 3 ወር ላይ ስላችሁ ከ12 ሳምንት በላይ የሆነ የእርግዝና ጊዜ ማለት ነው። በዚህ ጊዜ በመድኃኒት ነው መጀመር ያለበት፣ ማህፀንን በመጥረግ መጀመር የለበትም። ነገር ግን እዚህ ጋር በመድኃኒት ከተጀመረላችሁ በኋላ የወጣው ወጥቶ የቀረው ደግሞ መጠረግም ሊያስፈልገው ይችላል ማለት ነው። ስለዚህ ታዲያ በመድኃኒት የሚወሰድ የውርጃ አይነት መጀመሪያ ለሙከራ የሚሰራ ወይም እንደ ምርጫ የሚወሰድ፣ አማራጭ ሲኖር እንደ ምርጫ የሚወሰድ ሲሆን፣ ነገር ግን አንዳንድ ጊዜ በመጠረግ የሚሰራው የውርጃ አይነት እንደ አማራጭ የሚወሰድ ሳይሆን አንዳንድ ጊዜ እንደ ግዴታ የሚሆንበትም ጊዜ አለ። ለምሳሌ አንድ እናት በጣም በከፍተኛ ሁኔታ ደም እየደማች ከሆነ ሊወሰድ የሚችለው እርምጃ ምንድን ነው? ማህፀኗን ቶሎ ቶሎ በመጥረግ ደሙን ማቆም ነው። በዚህ ጊዜ እሷ እየደማች እያለች መድኃኒት አይሰጥም። እንደዚሁም ደግሞ መድኃኒቱን ከወሰዳችሁ በኋላ የተወሰነው ወጥቶ የሚቀር ሲኖር ወይም አልትራሳውንድ ታይታችሁ ውስጥ ላይ የቀረ ነገር አለ ከተባለ የግዴታ ወደ መጥረግ ሊኬድ ይችላል ማለት ነው። በተለይ ደግሞ ከፍተኛ የሆነ የደም መፍሰስ ካለ። አሁን እንግዲህ የዚህ ትምህርት ዋናው point ምንድን ነው? የትኛው ይሻላል የሚለውን ስለሆነ እናንተም እየጠበቃችሁ የምትሄዱት፣ እንደ ምርጫ መውሰድ ያለባችሁ እኔ እንደ tip ልነግራችሁ የምችለው የእርግዝና ጊዜያችሁ ከ9 ሳምንት እስከ 12 ሳምንት ባለው የእርግዝና ጊዜ ውስጥ ከሆነ፣ ይህም ማለት የመጨረሻውን የወር አበባ ካያችሁበት ጊዜ ጀምሮ ቆጥራችሁ ወይም ደግሞ እሱን የማታውቁት ከሆነ በአልትራሳውንድ ታይታችሁ ከ9 ሳምንት እስከ 12 ሳምንት ባለው ጊዜ ከሆነ ማስጠረግ ይሻላችኋል። ምክንያቱም ከ9 ሳምንት እስከ 12 ሳምንት ባለው ጊዜ ውስጥ ያለ የእርግዝና ጊዜ በመድኃኒት ብትጀምሩትም የተወሰነ ወጥቶ የሚቀር መኖሩ አይቀርምና መጨረሻ ላይ መጠረጉ አይቀርም። ስለዚህ መጠረጉ የማይቀር ከሆነ ሌላ ወጪ አውጥታችሁ ለወጪ ተዳርጋችሁ እንደገና ደግሞ ሁለተኛ ወደ መጠረግ ከመሄድ ሁለት ጊዜ ወጪም ከማውጣት ወይም ሁለት ጊዜም ከመልፋት ባንዴ መጠረግ የተሻለ ይሆናል። ነገር ግን የእርግዝና ጊዜው ከ9 ሳምንት በታች ከሆነ በመድኃኒት መሞከር ይቻላል። በመድኃኒት ይሞከራል። ነገር ግን አሁንም ቢሆን 8 ሳምንት፣ 7 ሳምንት እንደዚህ የእርግዝና ጊዜው እየገፋ በሄደ ቁጥር እርግዝናው ወይም ደግሞ ጽንሱ ከተቋረጠ በኋላ የመቅረት እድሉ እየጨመረ ይሄዳል ማለት ነው። ነገር ግን አንድ ወር እንደዚሁም አንድ ወር ተኩል ምናምን 6 ሳምንት የሆነ እርግዝና ከሆነ በመድኃኒቱ ወይም ሁለቱንም አይነት መድኃኒቶች ወስዳችሁ ይቅርና መጀመሪያ በአፍ ብቻ በምትወስዷት መድኃኒትም ወጥቶላችሁ ሊያልቅ ይችላል። ስለ ሁለቱ የመድኃኒት አወሳሰዶች ከዚህ በፊት ቪዲዮ ስለሰራው እሱን ቪዲዮ ማየት ትችላላችሁ። መጨረሻ ላይ አስቀምጥላችኋለሁ ወይም ደግሞ ከታች description box ስር አስቀምጥላችኋለሁ ወይም የመጀመሪያው comment መስጫ ላይ pin አደርግላችኋለሁ። እሱን ማየት ትችላላችሁ። ስላወሳሰዱ በደንብ እሱን ቪዲዮ ብታዩት ይጠቅማችኋል። እንደዚሁም ደግሞ ምናልባት በራሱ ወጥቶ ሳይጠናቀቅ የቀረ የውርጃ አይነት ወይም incomplete abortion የምንለው ከሆነ፣ ሳትፈልጉ ውርጃ አጋጥሟችሁ ወደ ምርመራ ስትሄዱ ትንሽ የቀረ ነገር አለ ተብላችሁ ከሆነ፣ በማንኛው ይሻለኛል የሚለው ጥያቄ ከተፈጠረባችሁ፣ አልትራሳውንድ ስትታዩ በጣም ከፍተኛ የሆነ ነገር retained tissue የምንለው ወይም የእንግዴ ልጅ ቁርጥራጭ አካል የቀረው በጣም ብዙ ከሆነ በማስጠረግ ብትሰሩት አሁንም በጣም የተመረጠ ይሆናል። ምክንያቱም ለረጅም ቀን ይቆይባችኋል ማለት ነው። ያ ደግሞ ወደ ማህፀን መመረዝ ስለሚሄድባችሁ ብታስጠርጉት ይመረጣል። ነገር ግን እዚህ ጋር አልትራሳውንድ ስትታዩ measure ስለሚደረግ በአልትራሳውንድ ምን ያክል ነው የቀረው የሚለውን ለክተው ስለሚነግሯችሁ እነሱ የሚወስኑትንም ውሳኔ መቀበል ትችላላችሁ ማለት ነው። የትኛው እንደሚሻል እነሱ ሊወስኑላችሁ ይችላሉ። ነገር ግን የቀረው tissue ትንሽ ከሆነ በመድኃኒቱም ሊወጣላችሁ ይችላል ማለት ነው። ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ጥያቄዎች ካሏችሁ አሁንም በ comment ስር ጻፉልኝ። ቪዲዮውን like፣ share እንደዚሁም ደግሞ ቻናሉን subscribe ብታደርጉ በጣም ተጠቃሚ ትሆናላችሁ። ሰናይ ጊዜ።